ሳኔም በመጨረሻም አማራጭ ስላጣች ለእናቷ ሁሉንም ነገር ለመናገር ተገዳለች። ለእናቷ ከጃን ፍቅር እንደያዛት ጃንም እሷን እንደሚያፈቅራት ስትነግራት ለማመን ከብዷን ነበረ። ሁለቱም እንደ ቀልድ ሆነው ይጨቃጨቃሉ። ነገር ግን ሳኔም ማስጠንቀቂያ ተሰጥቷታል፣ ቶሎ ብላ ከጃን እንድትለይ። የጃንና የሷ ነገር ወደ ቁም ነገር ካላመራ ለቀልድ እንደማይሆን እናቷ አስጠንቅቃን ነበረ። ሳኔም ይህ ልትነግረው መጣች። ሀሳቡን ጫፍ ጫፍ ነገረችው። ጃን ካሁኑ እየፈራ ነበረ። እንደውም የሳኔም ሀሳብ እኔ ከድርጅቱ ልልቀቅ፣ ትኩረት እንዳንስብ ስትለው ነበረ። ጃን ይኸውልህ እኔ እናንተ ትኩረት የምንስበው እዛ ኤጀንሲ ውስጥ ነው፣ ቢያንስ ሁለታችን እዛ ባንገናኝ የተሻለ ነው የሚሆነው እያለች ስትነግረው ጃን ግን አይ አይሆንም አይሆንም፣ ሳኔም እንደዛ መሆን የለበትም፣ አንቺ ከኔ ተለይተሽ የትም አትሄጂም የትም አትሄጂም እያላ ነበር። ይኸውልህ እነማዬ የሚያስቡት ይኸውልህ መጀመሪያ መተጫጨት ከዛ ጋብቻ እያለች ስትነግረው እኮ እንጋባለና ቀለበትም አረግልሻለሁ ችግር የለም እያላን ነበረ። ሳኔም ለማመን ከበዳት። እርግጠኛ ነህ ግን ጃን እርግጠኛ ነህ ቸኩላ አይደለም ስትለው ነበረ። ይሄ የአንተ ህይወት ነው፣ ደስተኛ እንድትሆን ብቻ ነው የምፈልገው ስትለው አዎ እኔ ከአንቺ ጋር ደስተኛ ነኝ፣ ሁልጊዜ ደስተኛ መሆናለሁ፣ አስፈላጊውን ነገር በሙሉ አደርጋለሁ፣ ምንም እንዳታስቢ፣ በዚህ ጉዳይ ምንም ሀሳብ እንዳይገባሽ እያላን ነበረ። ተው ግን ተው፣ ያው ተጨናንቃ አይደለም ነው የወሰንከው ስትለው ነበረ። በፍጹም በፍጹም እያለ እያቀፋን ነበረ። ሁለቱም ይተቃቅፋሉ። አሁን ኦስማን ሌላ ሊጠራት ወደ ቤቷ መጥተዋል። ሌላ በኢምሬ ፍቅር ልትሞት ነው። አሁን ስራ ዛሬ አልሄድም ብላ እቤቷ ተቀምጣ ነበረ። ኦስማን ካስጠራት በኋላ ሌላ እንዴት ነሽ? ምን እያረግሽ ነው እያላ ነበር። ዝም ብዬ ቤት ተቀምጬ ትለዋለች። ታዲያ እንዴት ነው የሆነ ነገር ሻይም ነገር ብንጠጣ walk ብናረግ ምን ታስቢያለሽ እያላን ነበረ። ውይ ደስ ይለኝ ነበር ግን ይቅርብኝ ትሏለች። አይ እንዴት ነው ግን አቶ ኤምሬ ስራ አትሄጂም እንዲህ እያላን ነበር። ተው እስኪ ስሙን አትጥራብኝ፣ ላየው እንኳን አልፈልግም። አንተስ ግን እንዴት ነው ስራ እንዴት ነው ስትለው ነበረ። ያው በነገራችን ላይ አሁን ዋና ተዋናይ ሆኛለሁ ይሄ ድራማ እስከሚያልቅ ድረስ። እንደገና ስጋ ቤቱም ደግሞ አያን አለች፣ ሰራተኛም ቀጥራለሁ፣ ፈጣሪ ይመስገን በሁሉም ነገር እያላን ነበረ። Wow በጣም በጣም ደስ ይላል ኦስማን፣ አንተ ደስ ስላለ እኔም ደስ ብሎኛል። በቃ መጣኝ walk እናደርጋለን ለማየ ልንገራት ብላ ለእናቷ እየወጣች እንዳለ ልትነግራት ትገባለች። ሳኔም ግን በህይወቷ እንደ ዛሬ ደስተኛ ሆና አታውቅም። አሁን ሁለቱም መኪና ውስጥ ገብተው ሲመለሱ አብረው እየተጓዙ በፈገግታ ነበረ ዝም ብላ ስትመለከተው የነበረው። ጃን ግን እርግጠኛ ነህ ይሄ ነገር ተገዳ አይደለም አይደለ? ታውቃለህ ነገሮች እንደሚመሰቃቀሉ ትንሽ ቆይቶ ትለዋለች። ችግር የለም ዋናው ነገር እኔና አንቺ መፋቀራችን አይደለ ሳኔም፣ አፈቅርሻለሁ ታፈቅርኛለሽ እያላን ነበረ። አዎ ልክ ነህ ልክ ነህ፣ በቃ እንደዛ ከሆነ ቀጥ ብለን ወደ ስራ እንሂድ እያለችው ነበረ። አሁን ኤምሬ ወደ ድርጅቱ መጥተዋል። አይሊን እየደወለችለት ነው። በአንድ በኩል ሌላ እንዳልመጣች check እያደረገ ነበረ። ስልኳን አነሳው። አይሊን ምን ላርግሽ እያላ ነበረ። ኤምሬ የኔ ውድ እንዴት አደርክ ስትለው ነበር። ምን ፈለግሽ ይላታል። አወራት እንዴ ትሏለች። አውርቻታለሁ አውርቻታለሁ፣ ተለያይተናል። ከዚህ በኋላ አጠገቤ እንዳትደርሺ ላይሽ አልፈልግም ብሎ ስልኩን እየዘጋባን ነበረ። አይሊን ትንሽ እየከፋት ነው። ጃንና ሳኔም ድርጅቱ ጋር ደረሱ። በር ጋር እንደደረሱ እጅ ለእጅ ተያይዞ ነበረ። ጃን ቆይ አንዴ ቆይ አንዴ ብላ እጇን አስለቀቀች። ይኸውልህ አሁን እንኳን ስለምናሳየው ባህሪ ትንሽ መጠንቀቅ አለብን እሺ፣ እንደገና ሌላ ጥርጣሬ እንዳይፈጠር ስትለው ነበረ። ቢጠረጥሩስ ምን ያመጣሉ? እንደውም ታያቸው እንንገራቸው እያለ እጇን ይዞ ወደ ውስጥ እየገባ ነበረ። ጃን ጃን ልቀቀኝ ልቀቀኝ፣ ኧረ እያፈጠጡብን ነው፣ ኧረ እያዩን ነው ትለዋለች። እሱ ግን እጇን ይዞ ዝም ብሎ ወደ ውስጥ እየገባ ነበረ። አሁንም እጇን ይዞ ወደ ውስጥ እየገባ አብዛኛው ሰራተኛ ሲታዘባቸው እየተገረመ ትኩረቱ በሙሉ እነሱ ላይ ነበረ። ጄጄ፣ ደሪያን እንዲሁም ጉሊዝ አንድ ላይ እየወሩ ነበረ። ድንገት ዞር ሲሉ አዩአቸው። ጉሊዝና ጄጄ ደስ ብሏቸው ነበር የሚመለከቷቸው። ደሪያን ግን በጣም ደንግጣ ነበረ። ደሪያን ምንድነው እነዚህ ሰዎች የሚሰሩት ብላ በጣም ትታዘባቸዋለች። ድንገት ጃን ከሳኔም ጋር እጇን ይዞ ቀረበ። ጓደኞቼ ያው እንግዲህ ሁሉንም ግርታ ለማጥራት ፈልጌ ነበረ። ይኸውላችሁ እኔና ሳኔም የምር የምር ፍቅረኛሞች ነን፣ እንዋደዳለን፣ አንድ ላይ ነን። ያው ጋዜጣ ላይ ያነበባችሁት ነገር ውሸት ሳይሆን እውነት ነው ማለት ነው። ስለዚህ በቃ አሁን ሁሉም ነገር ገብቷችኋል። ከዚህ በኋላ መንሾካሾክ አያስፈልግም፣ ግልጽ ነው ሁሉም ነገር አይደል እንዴ ሲል ነበር። ጄጄ ደስ ብሎ ተጨበጭባል። ጉሊዝም እንደዛው። ደሪያን ግን ደንግጣለች። ጃን ሳኔምን እፈልግሻለሁ ብሏት ወደ ቢሮ እየገቡ ነበረ። ደሪያን በጣም ነበር ክው ያለችው። ደሪያን ደሪያን ምን ሆነሽ ነው ምን ሆነሽ ነው እያላን ነበረ። ምን ሆንኩኝ ምን ሆንኩኝ እኔ እንጃ የሰማሁት ነገር እኮ አስደንግጦኛል አስደንግጦኛል። ምን ላርግ ግራ ገባኝ እኮ ግራ ገባኝ። ቡና ልጠጣም ወይ ሻይ ልጠጣ አላውቅም ስትል ነበር። ደሪያን ነይ ነይ ቡና ሰጥሻለሁ እያለ ጄጄ ያባብላት ጀመረ። ጃንና ሳኔ ሞቅ ያለ ፍቅራቸው ቀጠለ። ተያይዘው ወደ ቢሮ ገቡ። ጃን ጃን እንዴት ቸኩለ ሁላ ነገር ነገርካቸው እንዴት ነገርካቸው ስትለው ነበረ። ምን ችግር አለው አስፈላጊ ከሆነ አፍቅሬያታለሁ ብዬ ሁሉንም ነገር እኮ መናገር እኮ እችላለሁ ችግር የለም እያላን ነበረ። ኧረ ግልጽ ነው ሁሉም ነገር ግልጽ ነው እንዴ ከዚህ በላይማ እንደዚህ አያስፈልግም ግርግር መፍጠር በቃ ወደ ስራ ስትለው ነበረ። ሳኔ እንዴት ነው ያው እንግዲህ ከኔ ከምትርቂ ለምን ቢሮሽ እዚያ አይሆንም? ያው እርስ በርስ ቶሎ ቶሎ እንገናኛለን። እንደገና ደግሞ ቶሎ ቶሎ አንቺን መጥራት አይጠበቅብኝም። ያው እዚህ ሆነን እንረዳዳለን አይመስልሽም እያላን ነበረ። አዎ አዎ ልክ ነህ ልክ ነህ ቢሮ እዚህ መሆን አለበት በቃ አንዳንድ ነገሮችን ላምጣ ብላ ልታስተካከል ነበረ። በድንገት ሳታስበው እሱ በእጁ የሚይዘውን አንደኛው ድንጋይ ጠረጴዛ ላይ አስቀምጦ ነበረ። ድንገት ወደዛ ወደዚህ ስትል የጣለችበት ከዛ ተሰበረ። ጃን እነዚህ ድንጋዮች በጣም ለሱ ትልቅ ትርጉም እንዳለው ነግሯን ነበረ። እነዚህ ድንጋዮች ስለ ጨረቃ ያስታውሱኛል። ጨረቃ ያው የጨለማ ጊዜ ያላት የብርሃን ጊዜ ያላት፣ ሰውም እንደዚህ ነው። ሰው በጣም የፈለገ ግልጽ ሊሆን ይችላል። በፊት ለፊት ያለው ባህሪ አለ፣ በጀርባ ደግሞ የሚደብቀው ባህሪ አለ ብሎ አጫውቷን ነበረ። አሁን ሳኔ እንደሰበረችበት ሲገባት ይቅርታ እያለችው እየወጣች ነበረ። ኧረ ችግር የለም ችግር የለም ምልሽ ከዚህ ቀደም በተደጋጋሚ በኃይል ስወረወራቸው ወድቀው ያውቃሉ። ግን አሁን ለምን እንደዚህ ሲነኩ እንደተሰበሩ አልገባኝም፣ ምን እንደሆነ አልገባኝም ይላል። በጣም ደንግጧል። ሳኔም በቃ ይህ ሀሳብ ይቅር፣ እኔ ተመልሼ በኋላ እመጣለሁ ብላ ከቢሮ እየወጣች ነው። ትንሽ ፊቷ አካባቢ ደነጋግጣለች። ደሪያን በጣም ክው ብላ ነበረ ስታያት የነበረው። ሳኔም መታ ቦታ ላይ ተቀመጠች። ጄጄ በዚህ አጋጣሚ አጠገቧ ይመጣል። ሳኔ ምን ሆነሽ ነው? ምን ሆነሽ ነው? ተኮራረፋችሁ እንዴ ሲላ ነበር። ዝም በል እባክህ ትለዋለች ስራዋን ለመስራት እየሞከረች። በአንድ በኩል ኢምሬ ጨንቆታል። ሌላን ካሁኑ እያፈላለጋን ነው። ወደ ጉሊስ ቀረበ። ጉሊስ ዛሬ ሌላ አልመጣችም እንዴ? እያዩት አይደለም አትመጣም እንዴ እያላን ነበረ። ውይ ዛሬ እኮ አልመጣችም፣ አይገርምም? ዛሬ አሟታል አሟታል፣ ለዛ ነው። ምን ነው ፈለግካት እንዴ ስትለው ነበረ። አይ አይ በቃ አመሰግናለሁ እያለ እየተደነጋገረ ወደ ቢሮ ገባ። ሌላ ከኦስማን ጋር ተቀምጣ ነበረ። ድንገት ተደወለላት። የሚደውልላት ደግሞ ኤምሬ ነበረ። ሲደውልላት ስልኩን ማንሳት አልፈለገችም። ሌላ ይህ ሰውዬ ለምንድን ነው የሚከታተልሽ ይላታል። ቶ ቶ እርሳው በቃ ስለሱ ማሰብ አልፈልግም ትለዋለች። በጣም ግን ከፍቷታል። እንዴ ሌላ በጣም የከፋሽ እኮ ትመስያለሽ፣ ችግሩን ንገሪኝ እስኪ። ቆይ ይሄ ሰውዬ ምን አድርጎሽ ነው እያላን ነበር። ቶ ቶ በቃ ቶ ጊዜ ይፈቷል ሁሉንም ነገር፣ አሁን ስለሌላ ነገር እናውራ እያለችው ሁለቱም ይጫወታሉ። ደሪያን ዝም ብላ ሳኔምን እየተከታተለቻት ነው። ሳኔም ቀና ብላ ታያትና ወደ ስሯ ትቀጥላለች። ደሪያን በጣም ነጭናጫ ሆናለች። ከድሮ ባህሏ ብሶባታል። አንደኛው ድንገት መጣና ደሪያን በምፈልጊው መንገድ ይኸው ጀርማውን pink አድርጌልሻለሁ እያላን ነበረ። Pink pink አያምርም፣ ሌላ ሌላ pink የለም እንዴ ስትለው ነበር። እንዴ ወይዘሪት ደሪያን ምን ማለት ነው ሌላ pink ማለት ይላታል። ቶ እሱን ቶ በጥቁር ይሁን ትለዋለች። ግን እኮ ጽሁፉ የተጻፈው በጥቁር እኮ ነው ይላታል። አትከራከረኝ ሂድ በቃ ያልኩን ነገር አድርግ ብላ ስትቆጣው ነበረ። እሱም ግራ ገብቶ ትሄዳል። ደሪያን አሁንም ነጭናጫነቷ እንደቀጠለ ነው። በድንገት የመጡት ጄዳ እንዲሁም የትላንትናው እንግዳ ናቸው። ጄዳ በጠዋቱ ወደ ቢሮ የመጣች ወደ ጃን ሳኔም አየቻቸው። ሳኔም ፈንጠር ብላ የጃን በርጋ እየቆመች ነበር። ወይዘሪት ጄዳ እንኳን ደህና መጣሽ ብላ ስጨብጣን ነበረ። ወይዘሪት ሳኔም እንዴት ነሽ ስትል ነበረ። ጄዳን ብትሆን እሺ እሺ ወደ ውስጥ ግቡ፣ ወደ ውስጥ ግቡ፣ ጃን አለ ግቡ፣ እየጠበቃችሁ ነበረ ትላቸዋለች። ሳኔም አብራቸው ተከትላ ልትገባ ነው። ጃንና ጄዳን የምታምናቸው አይመስልም። ድንገት ጄጄ መጣ። ሳኔ ምን ተፈጠረ? ምን ተፈጠረ? ይኸውልሽ ይኸውልሽ የሆነ ነገር እየሆነ ነው ያለው። ምንድነው ተከተለሻቸው ልትገቢ ነው እንዴ? ኧረ በቃ ስለ ስራ እኮ ነው የሚያወሩት፣ ተያቸው በቃ እያለ በሩን ዘጋው። ከዛ እሷ ሁሉንም ነገር በርቀት መከታተል ጀመረች። አሁን መኪና የሚባለው ሰውዬ ጃንን እውነት ለመናገር የእናንተን ድርጅት መምረጤ ትክክለኛ ውሳኔ ነው ብዬ አምናለሁ ሲል ነበር። አዎ አዎ፣ በትክክል በትክክል የአቶ ጃን ድርጅት በእውነት አያሳፍርም። በጣም ልምድ አላቸው፣ እውቀት አላቸው፣ የድሮ ስራቸው ምስክር ነው ስትል ነበር ጄዳ። ጄዳ ከሚባለው በላይ ለጃን ጠበቃ ሆነችለት። በዚህ አጋጣሚ ባለሀብቱ ሰውዬ እሺ እንደዛ ከሆነ እስኪ እንዴት ነው ከዚህ ቀደም የሰራችሁት ስራ አለ እንዴ ከ cosmetic ድርጅት ጋር በተያያዘ ብሎ ጠየቃቸው። ለጊዜው የለንም፣ ግን ያው በ confidence ከእናንተ ጋር ለመስራት ዝግጁ ነን ዝግጁ ነን በሁሉም ነገር ይላል ጃን። ጥሩ ጥሩ፣ ታውቃለህ ያለን በራስ መተማመን ሳይ ከዚህ በላይ ብዙ ነገሮችን እንደምታሳካ እያሰብኩኝ ነው፣ በተስፋ ገምታለሁ እያለ ነበረ። ጃንም እኔም ደስተኛ ነኝ እያለ ነው። ሶስቱም እንደዚህ ሞቅ ያለ ወሬ ውስጥ ሆኖ ሳኔም ግን ከባድ የሆነ ሀሳብ ውስጥ ናት። ሳኔም በርቀት ሁሉንም ነገር ትከታተላለች። ሜኩቬ ደግሞ የሆነ ዳቦ ነገር እየጋገረች ነው። ድንገት ወደ ሳኔም ደወለችላት። ሳኔም ስልኩን አነሳች። ሳኔም እሺ እንዴት ነው ስራ እንዴት ነው የት ሄድሽ ስትላል ነበረ። እማዬ ስራ ሄጃለሁ። አዎ ስራ እየሰራሁኝ ነው። ይኸውልሽ አንድ ጊዜ ቆይ busy ነኝ ስትላ ነበር። ምን ማለት ነው busy ነኝ ማለት? ጃንን አወራሹ እንዴ? መለፍለፉን ተይና ስለ ጃን ንገሪኝ ስትላል ነበረ። አዎ እማዬ አውርቼዋለሁ አውርቼዋለሁ፣ ሁሉንም ነገር ተነጋግረንበታል። አቶ ጃን እኮ በጣም አስቸኳይ ስብሰባ ውስጥ እኮ ሆኖብኝ እኮ ነው ደግሞ አሁን እንዳላገናኘሽ ስትላል ነበረ። እሱ ምን ያደርግልኛል? ምን ተባባላችሁ? ግልጽ ግልጹን ነገርሽው ስትላል ነበረ። አዎ እማዬ ነግሬዋለሁ፣ ማታ ስመጣ እነግርሻለሁ ብላ ስልኩን ዘጋችው። Hello hello ሳኔም ትላለች ሜኩቬ። ስልኩ ተቋረጠ። ስልኩን ዘጋችው። ምን ማለት ነው ምን ማለት ነው እያለች የበሰለውን ዳቦ ቀስ ብላ እየወጣችው ነው። ኦስማን ሌላን ሰፈር ድረስ እየሸኛን ነው። ድንገት እነሱ ሱቅ ጋር ደረሱ። ስጋ ቤቱ አካባቢ እንደደረሱ በቃ እኔ ወደ ውስጥ ልግባ፣ አንቺ ትንሽ ነው የቀረሽ ተራመጂ እያላን ነበረ። እሷም ራመድ ራመድ ትላለች። ብቻዋን ስትሆን የምታስታውሰው ስለ ኢምሬ ነው። Hello ሌላ እህቴ ይኸውልሽ አንድ ጊዜ busy ነኝ ስትላን ነበረ። ቆይ አንዴ ቆይ አንዴ ይኸውልሽ እንዴት ነው ኢምሬ መጥቷል እንዴ ስትላን ነበረ። አዎ መጥቷል፣ አዎ መጥቷል ስትል ነበር። ሳኔ መልሳ እንዴት ነው ስለ እኔ ጠየቀሽ እንዴ ምንድን ነው ያለሽ ነገር አለ እንዴ ብላ ጠየቀቻት። ኧረ እኔን አልጠየቀኝ ጉሊዝን ነበር የጠየቃት። እሷም ስላመማት ነው ያልመጣችሁ ብለዋለች። እኔም ቢጠየቀኝማ የምመልስለትን መልስ አውቃለሁ እያለቻት ነው። ታዲያ ምንድን ነው የምትስቂው? ምን የሚያስደስት ነገር ተገኘ ስትላት ምን ባክሽ አቶ ጃን በቃ እጄን ይዞ ለሁሉም ፍቅረኛሞች ነን ብሎ አልነገራቸው መሰለሽ? ኧረ ከዚህ የበለጠ ሞቅ ያለ ዜና አለ፣ በኋላ ስመጣ እነግርሻለሁ ትላታለች። ኧረ በጣም ደስ ይላል፣ በጣም ደስ ይላል፣ በቃ በኋላ እናወራለን ብላ እህቷም ስልኩን ዘጋቸው። ሳኔም ስልኩ ከተቋረጠ በኋላ ድንገት መጥቶ ኢምሬ እየጠራን ነበረ። አንድ ጊዜ ላናግርሽ አላት። ሁለቱም ተያይዘው ወደ ቢሮ ገቡ። ሳኔም አንድ ጥያቄ ብቻ ነው የምጠይቅሽ፣ ዛሬ ሌላ አልመጣችም፣ ለምንድን ነው ያልመጣችም ብሎ ጠየቃት። ኧረ እባክህ የእሷ ነገር አሳሰበ አልመጣችም በማለት መለሰችለት። እኮ ለምን አልመጣችም ምንድን ነው ነገሩ በማለት ጠየቃት። እንዴ ቆይ አንተ ከመጀመሩ ነው ስለሷ ማሰብ የጀመርከው? ምን ማለት ነው? ቆይ ስደውልላት አንስታ ምክንያቱም ትነግራለች። ካልነገረች አልቻለችም ማለት ነው። ሲጀመር እንደዚህ አይነት ሰው ሆነ እንዴት ነው አንተ ለሷ እጠነቀቃለሁ ብለህ የምታስመስለው? አታስመስል እባክህ ብላ ከቢሮ ዘላ እየወጣች ነበረ። ኤምሬ ወገቡን ይዞ ያስባል። ሌላ የመጣችው ወደ አባቷ ሱቅ ነው። አባቷ ሳያት ልጅ ያሞሻል ነበር እንደዚህ ምን ታደርጊያለሽ ብሎ እየጠየቃት ነበረ። ምን አባዬ ያው ላግዘ ብዬ እኮ ነው፣ ላግዘ ብዬ ነው፣ ስንት ጊዜ እኔ አንተን ካገዝኩ ብላ እየቀረበችው ነበረ። እሺ ላስታውስ፣ ሌላ የኔ ልጅ መቼ ነበር ስራ ያገዘችኝ? የሶስተኛ ክፍል ተማሪ እያለች፣ ትንሽዬ ልጅ እያለች ብሎ ይስቃል። አባዬ ተው እንደዛ ትበልና ላግዘ ብላው ወደ ውስጥ ተከተለው እየገባች ነው። ሜኩቬ የጋገረችውን ኬክ ወይ ዳቦ ካወጣችሁ በኋላ እየቀመሰችው ነው። አምላኬ ሲጣፍጥ፣ ሻይ ላፍላ ሻይ ላፍላ ብላ ብቻዋን ልትበላ ነው። አሁን ጃን ከጄዳ ጋር እንዲሁም አጠገባቸው ከነበረው መኪኒ ከሚባለው ባለሀብት ጋር ተያይዘው ወጡም። አብረው ተያይዘው እየወጡ ሳኒም አየቻቸው። ጃን ታዲያ እንዴት ነው ዛሬ ጥሩ ስራ አልሰራውም ትለዋለች። ኧረ በጣም እንጂ በእውነት ጄዳ ውለታሽ እንዴት እንደምከፍል አላውቅም እያለ ነበር። ታዲያ እራት አይገባኝም፣ ሁለታችን ተገናኝተን እራት አንበላም ዛሬ ስትለው ነበረ። እንዲህ ስትለው ኧረ ኧረ ይቻላል ይቻላል በጣም ደስ ይለኛል እያላን ነው። ሳኒም ፊቷ ገና ካሁኑ ይገለባበጣል። ጄዳ ተሰናብታው ሄደች። ጃን ሁሉንም ሰበሰባቸው። ጓደኞቼ ቆይ አንዴ ይኸውላችሁ ስሙኝ እሺ፣ አንድ የ cosmetic ድርጅት ከውጭ ሀገር ወደ ቱርክ ገበያ እየገባ ነው ያለው እና በጣም ጠንከርና ሞቅ ያለ የማስታወቂያ ስራ ይፈልጋሉ። እኛ በጣም እድለኞች ነን፣ እኛን መርጠውናል። በስነ ስርዓት ተጠንቅቀን ነው የምንሰራው። እዚህ ጋር ለ check እንዲሆን የመጣ የ cosmetic አንዳንድ ውጤቶች አሉ፣ ለፊት፣ ለእግር፣ ለሰውነት የሚሆን። እናንተ እያንዳንዳቸውን ቤታችሁ ወስዳችሁ ትሞክራላችሁ። ከዛ የመጣላችሁን ሀሳብ ትጽፋላችሁ። ግልጽ ነው አይደለ? እያለ ነበረ። ሁሉም በተባሉት መንገድ ስራቸውን እየጀመሩ ናቸው። ደሪያን ፍዝዝ ብላለች። ደሪያን ውስጧ ድሮ የነበረው ኃይል ሁሉ የለም። በጣም ቀዝቅዛለች። የደከማት ሁሉ ይመስላል። ጃን ወደ እሷ ቀረበ። ደሪያን ምንድነው ችግር አለ እንዴ እያላን ነበር። ኧረ የለም፣ ኧረ የለም፣ ጥሩ ስራ ነው፣ ጥሩ ስራ ነው። በአሁኑ ቆንጆ ፕሮጀክት ነው የያዝነው። ግን እኮ እኔ እኮ እናንተ እኮ አንድ ላይ የሆናችሁ አልመሰለኝም ነበረ። ምልህ ዋናው ነገር ጓደኞቼ ደስተኛ መሆናቸው ነው። የእናንተ ደስተኛ መሆን እኔን ደስተኛ ያደርገኛል በማለት ወሰብሰብ ያለ መልስ ሰጠችው። ግን እኮ እኔ የጠየኩሽ እኮ ስለ አንቺ እኮ ነው ደሪያ እንዴት ነሽ ሲላን ነበረ። ደህና ነኝ ደህና ነኝ፣ ነገርኩ እኮ ጓደኞቼ ደስተኛ ስለሆኑ ደስተኛ ነኝ። ሁሉም ታስፈልጋቸዋለህ በዚህ ሰዓት። ዋናው ነገር ስራችንን በስነ ስርዓት መስራታችን ነው። እሺ ብላው ትታው እየሄደች ነበረ። ጃን አልገባ ብሎታል። ምን ሆና ነው ደሪያን እያለ ነው ያለው። ጭራሽ ግን ሳኔ ወደ ቢሮ ተከትላ ገባች። በዚህ አጋጣሚ እኔ ምልሽ ዛሬ ላይ ለምንድን ነው ያልመጣችው? ማለቴ ከወንድሜ ጋር ትላንት የሆነ ነገር ተፈጠረ መሰለኝ ይላታል። አዎ ወንድምህ በጣም ህይወቴ ነሽ ውስጤ ነሽ እያለ ለሰዓታት ቆየና መልሶ ደግሞ በእኔና ባንቺ መካከል ምንም ነገር መኖር የለበትም ምናምን ብሎ እንደገና ዘጋት። ምን እንደሆነ እኔም አልገባኝም ትለዋለች። እኔም እየገባኝ አይደለም እየገባኝ አይደለም። ያው እንግዲህ እየወጣሁኝ ነው ያለሁት እንውጣ እንዴ እያላን ነበረ። እሷም እሺ አለችው። ተያይዘው ሊወጡ ናቸው። ቀጥታ አህያን ወደ ጄጄ እየደወለች ነው። Hello አህያን እየሰማኝ ነው ይላታል። ጄጄ እንዴት ነህ? ስላንተ ሳስብ ነበር ናፈከኝ ስለው ነበረ። እኔም በጣም ናፍቀሽኛል ናፍቀሽኛል ይላታል። ዛሬ ማታ ለምን አንገናኝም ብላ ጠየቀችው። እሱም አዎ እችላለሁ ብሏት እቤቱ እንድትመጣ እየነገራን ነው። እስካሁን ድረስ ኢምሬ ውስጡ ፍጹም አልተረጋጋም። በተደጋጋሚ ወደ ሌላ ይደውላል። ሌላ ስልኩን አታነሳም። እየተናደደ መጣ። ድንገት አባቷ ወደ ሱቅ እየመጣ ሌላ ግን በጣም ሀሳብ ውስጥ ከመሆኗ የተነሳ ነገሮችን ለመርሳት ብላ ራሷን በስራ ጥምድ አድርጋ ነበረ። ሱቅ ውስጥ አንዳንድ ነገሮችን እያስተካከለች ነው። አባቷ መጣ። ሌላ ምን እያረግሽ ነው ሲላን ነበረ። ምን አባዬ እባክህ ነገሮች ትንሽ ተዘበራርቀ የለ ሱቁን እኮ ልደርድር ብዬ ነው ትላለች። እጅሽ ይባረክ፣ በጣም ቆንጆ፣ በጣም አሪፍ እያላን ነበረ። በቃ አባዬ እማዬ ቤት እንዳትሆን ብቻዋን መጣሁኝ ብላው ቀጥታ እየተመለሰች ነበረ። እየተመለሰች አሁንም የምታስበው ስለሱ ነበረ። ይደውልላታል፣ ስልክ ማንሳት አትፈልግም። ድንገት ፊት ለፊቷ መኪናውን አየችው። መኪናውን ስታየው በጣም ተናዳ ፊቷን አዙራ እየሄደች ነበረ። እሱ ግን በመኪናው ይከተላታል። ኤምሬ ድንገት መኪናውን አቆመው። ከዛ ይሮጣል። ሌላ ሌላ ቆይ አንድ ጊዜ እባክሽ ስሚኝ፣ አንድ ጊዜ ብቻ ስሚኝ እያለ ነበረ። አቶ ኤምሬ አንተን ምንም መስማት አልፈልግም ማየትም አልፈልግም ስትለው ነበረ። አንድ ጊዜ እንኳን ስሚኝ፣ እኔ እኮ ተጨንቄ እኮ ነው ስለ አንቺ። ሌላ ኧረ እባክሽ ተይ፣ ጊዜ ስጭኝ እባክሽ ተይ፣ ግን ተይ ይኸውልሽ አንድ ጊዜ እያላን ነበረ። ምን እያልክ ነው ያለው አቶ ኤምሬ? እየገባኝ እኮ አይደለም። ተወኝ በቃ ለምሮ ማትወኝ ለራሴ ተጨንቄ ያለው ስትለው ነበር። ለምሮ የምትጨነቂው ለምሮ የምትጨነቂው አንድ ጊዜ ስሚኝ እያላን ነበረ። ለምን ብዬ ነው የምሰማ? ምን አድርጊ ነው ቆይ የምትለኝ አቶ ኤምሬ? ትናንትና የነገርከኝን ነገር እኮ እሺ ብዬ ተቀብያለሁ እኮ ለምሮ ማትወኝ ተወኝ በቃ ብላ ልትሄድ ነበር። አልተወሽም። ይኸውልሽ ሌላ ይኸውልሽ እኔም አንቺን ማጣት አልፈልግም። እሺ በእኔ ምክንያትም ስራሽን እንድታጪ አልፈልግም። በቃ ይሄው ነው እያለ ነበር። ኧረ ስራዬን እንዳጣ አትፈልግማ። እንደውም አንድ ነገር ልንገርህ፣ ይኸውልህ በአንተ ምክንያት ክብሬን አጥቻለሁ። እሺ ክብሬን አጥቻለሁ አቶ ኤምሬ እንኳን ደስ አለ ከስራ በለጠባ ከሁሉም ነገር ስትለው ነበረ። ይኸውልሽ ሌላ ሁሉም ነገር አንቺ እንደምታስበው አይደለም። እሺ ጊዜ አትሰጭኝም፣ ትንሽ አትታገሽኝም እያለ ነበረ። ስለምን ጊዜ ነው የምታወራው? ትናንትና ሁሉንም ነገር ነገርከኝ እኮ አቶ ኤምሬ፣ ስራዬን ለቅቄያለሁ። እሺ ከአሁን በኋላ አንተን ማየት አልፈልግም ብላ ልትራመድ ነበረ። ሌላ አንድ ጊዜ ብቻ ስሚኝ እሺ። ይኸውልሽ ጥሩ እንስማማ። ይኸውልሽ ቢያንስ ወደ ስራሽ ተመለሺ፣ ሌላው ነገር ይቀር፣ ግን ለእኔ ብለሽ ወደ ስራሽ ተመለሺ፣ ምክንያቱም ለእኛ በጣም ታስፈልጊናለሽ ሲላ ነበር። አሁን እንደ ረዳት ላስፈልግ እችላለሁ፣ ግን ከእኔ የተሻለ የበለጠች ሴት ረዳት ልታገኝ ትችላለህ። ሁሉም ነገር ቀላል ነው፣ አታካብደው ብለው ልትራመድ ነበረ። ሌላ አንድ ጊዜ ቆይ እያላት ነበር። ልቀቀኝ ትሏለች። ሁለቱም ይታገላሉ። ልቀቀኝ እያለች እሱ ደግሞ ሲይዛት እጇን በድንገት ኦስማን አያቸው። ኦስማን ደነገጠ። ምን እያረክ ነው ያለው አንተ ብሎ እየገፈተረው ነበረ። ማነ ደግሞ አንተ ይላል ኢምሬ።
ሁለቱ ወንዶች ተያያዙ። አንተ ራስህ ማነህ? አንተ ማነህ? ስማ ይኸውልህ ስሜን ግንባር ላይ ነው የምጽፍልህ ከፈለክ እንዳይጠፋብህ ሲለው ነበረ። ምንድን ነው የምትለው አንተ? ይሄ ማን ነው? ሌላ ምሮ የሚለው ሲላን ነበር። ኢምሬ በጣም ተናዶ ይኸውላችሁ ተረጋጉ፣ ተረጋጉ፣ በእኔ ምክንያት እንዳትጣሉ፣ በቃ አቶ ኢምሬ በኋላ እንነጋገራለን፣ ኦስማን እንሂድ ብለው አብራው እየተመለሰች ነበረ። ኢምሬ ይመለሳል። ከዛ በኋላ ኦስማን ወደ ሌላ ቀረብ ብሎ ሌላ ደህና ነሽ እያላን ነበረ። እሷ ግን ወዲያው እንባ እየቀደማን ነው፣ እያለቀሰች ነው። ሳኔም ወደ ቤት መታለች። ወደ ቤት ስትመጣ እናቷ በከባባድ ስራዎች ተጠምዳ ነበረ። እማዬ ምን እያረግሽ ነው ያለሽው ብላ ወደ እሷ ተጠጋች። ምን ባክሽ የዛሬው የቤት ስራ ደግሞ አያልቅም እያለቻት ነው። በጣም ብዙ የታጠቡ ልብሶችና የሶፋ ልብሶች አሉ። በዚህ አጋጣሚ ምንድን ነው እማዬ በጣም ከባድ እኮ ነው ለምን የተሸከምሽው ስትላት ነበር። ይሄ ችግሮቼን የተሸከምኩት ችግሮችም እንዲህ ነው የሚከብዱት። እሺ ጠዋት ምን ተባብለን ነበረ? ጠዋት ተነጋግረን ነበረ። እንዴት ሆነ? ምን ላይ ደረስሽ ስትላት ነበረ። እማዬ አዎ አውርተናል እኮ ባልሹ መሰረት አውርተናል። ያው ማለት መቸኮል አያስፈልግም፣ ግን ለአንቺ ለመናገር ብዬ ነበረ ከስራ ወጥቼ የመጣሁት ስትላት ነበረ። እሺ ጥሩ ጥሩ እየሰማኝ ነው፣ ይኸው ልብሱን እያስተካከልኩኝ ሰማሻለሁ ስትላት ነበረ። እሺ እማዬ እኔማ ምን አልኩት መሰለሽ፣ በቃ ይሄ ነገር በዛና ስራዬንም ላቋርጥ አልኩት። ማለቴ በቃ ሰፈር ውስጥም ስለኛ ሰው ብዙ ሰው እያወራ ስለነበረ ስትላት ነበረ። ጥሩ ጥሩ ከዛስ እያለች ሜኩቬ ትጠይቃለች። ከዛ በቃ ሁኔታው ልክ አልነበረም እና ብቻ በጣም እንደሚወደኝ ነገረኝ፣ እንደሚያፈቅረኝ ነገረኝ፣ ስራዬንም ማጣት እንደሌለብኝ ነገረኝ በማለት ጭምር ትነግራታለች። ፈጣሪ ሆይ ከዛስ ብላ ሚኩቬ ትጠይቃለች። ከዛ በቃ እንጋባለን አለኝ አለቻት። ሳኔም በፈገግታ ኧረ እባክሽ እንጋባ ብሎ ጠየቀች ስትላት ነበረ። አዎ ማለቴ ሳይሆን በሌላ አነጋገር እንጋባ ለማለት ፈልጎ ነው ስትላት ነበረ። አይ እንደዚህም አይሆንም፣ ምን እንደዚህ እንደ ተራ ነገር እንጋባ ብሎ ነገር አለ እንዴ? ትንሽ ጠንከር ባለ ስነስርዓት ባለው መንገድ ነው እንጂ ስትላት ነበረ። እማዬ አሁን እኮ እንጋባ ብሎ እኮ አልጠየቀኝም። ይኸውልሽ ግን ቢሆነ ቀን እንጋባለን፣ ይሄ የሚያሳየው ቁርጠኝነቱን ነው ማለቴ ወስኗል፣ በቃ እኔን መለየት እንደማይፈልግ ወስኗል ስትላት ነበረ። እሺ ግን ማለቴ እኔ ግን ሊዋጥልኝ አልቻለም እያለቻት ወደ ውስጥ ትገባለች። ሳኔምም ልብስ ይዛ እየተከተለቻት ነው። ከዛ በኋላ በድንገት ሚኩቪ የሆነ ሳጥን ነገር አወጣች። ትልቅ የሳጥን አውጥታ ከፈተች። ይኸው ልጆች እያላችሁ የምትጫወቱበት ይኸው ሌላይን ጡጦ በጣም ነበር የምትወደው ብላ ሚኩቪ እያሳየቻት ነው። ሳኔም ሚኩቪ ለምን እንደዚህ እያደረገች እንዳለ አልገባትም። ጃን ወደ ቤት መጥተዋል። ወደ ቤት መጥቶ እሱም ቢሆን የተሰበሩበትን ድንጋዮች ለማጣበቅ እየሞከረ ነው። ሌላና ኦስማን walk እያደረጉ ናቸው። ሌላ ይኸውልሽ፣ ቆይ አንቺ ግን ለምንድን ነው ከዚህ ድርጅት ጋር የምትታገየው? አንቺ እኮ የተማርሽ ነሽ፣ ጎበዝ ነሽ፣ ብልህ ነሽ፣ ቆንጆ ነሽ። እየፈለግሽበት ቦታ ሄደሽ እኮ ስራ እኮ መስራት እኮ ትችያለሽ ስላል ነበረ። አዎ ኦስማን ልክ ከሆነ ግን እንደምታስበው ቀላል ላይሆን ይችላል። አዎ አስቸጋሪ ነው። በቃ ኦስማን በቃ እኔ ልሂድ እሺ፣ አንተ በቃ ተመለስ ብላው እየተራመደች ነበረ። ሙዛፈር ሁሉ ነገራቸውን ከሩቅ እየተመለከተ ነበር። ድንገት ከኦስማን ጀርባ መጣ። ኦስማን ዝም ብሎ የሌላን ጀርባ ጀርባ ሲመለከት ነበረ። ከዛ ሙዛፈር መጥቶ አቀፈው። አዎ አዎ አዎ፣ አይ አንተም ከጀርባ ፍቅር ነው የያዘ፣ ከጀርባም ነው የያዘ ወንድሜ። እኛ ግን በቃ እንደዚህ ልባችን በፍቅር ማራር አለበት፣ እንዲህ መቃጠል አለብን። ተዋት ተዋት፣ ትሂድ በቃ ተዋት። ያው እንግዲህ ምን ማድረግ ይቻላል፣ ከሰው ውጭ ሌላ ሴት አይታየም ሲለው ነበረ። እስኪ ሙዛፈር ተወኝ በእናትህ ብሎ ኦስማን ሊራመድ ነበረ። ወንድሜ እኔ እናንተ አንድ ነን፣ እሺ እኔ እናንተ ወንድማማቾች ነን፣ ሁለታችንም ተመሳሳይ ችግር አለብን፣ ይህን ነገር መቅረፍ አለብን ብሎ እያቀፈው ነበር። ተወኝ እባክህ አትታገለኝ እያለ ኦስማን ይራመዳል። ሚኩቬ አሁንም ቢሆን ለሳኔም ልጆች እያሉ የሚጫወቱበትን መጫወቾች እያሳየቻት ነው። በድንገት ሌላ መጣች። ምን እያረጋችሁ ነው ስትል ነበረ። አንቺ እኮ ያሞኛል ስትይ አልነበር እንዴ? ታዲያ ያመመሽ መንደር ለመንደር የሚያዞር ነው እንዴ ስትላት ነበረ። ኧረ እማዬ እንደዛ አይደለም ትንሽ እንዳይደብረኝ እኮ ብዬ ነው እያለች ነው። ከዛ ሚኩቬ ወጣች። ሌላ ምነግርሽ ነገር አለ፣ ትኩስ ትኩስ ወሬ አለኝ፣ በቃ እንሂድ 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 እየተባባሉ ሁሉንም ነገር ሲያስተካክሉ ነበረ። ጄጄ ዛሬ ሞክሩ የተባሉትን አንዳንድ የ cosmetic እቃዎች ይዞ ቤቱ መጣ። ከዛ አንደኛውን powder ፊቱ ላይ እየቀባ ነበረ። እየቀባ እያለ እሺ ልስላሴው ማራኪና ውብ ልበለው፣ አይ አይሆንም አይሆንም፣ እሺ ልስላሴው በጣም ቆንጆ ለሁሉም ተስማሚ ልበለው፣ ልጻፈው መሰለኝ ይሄን እያለ ራሱን በመስታወት እያየ ፊቱን ሲቀባ ነበረ። ድንገት በር ተንኳኳ። በሩን ሊከፍተው ተጠጋ። አጮልቆ ሲመለከት አያን የመጣችው መጣች። ጄጄ ምንድን ነው ማለቴ ዱቄቱን powder ኡን አብዝተህበት ነው እንዴ እንደዚህ ሆንከው ስትለው ነበረ። ኧረ አይደለም አይደለም አይደለም፣ ይኸውልሽ ፊቴን ቆንጆ ሜካፕ እየተቀባሁት ነው ላሳይሽ እያላን ነበረ። ሁለቱም አንድ ላይ ተቀምጠው ተባብረው check ሊያደርጉ ናቸው። ሁለቱም እየሞከሩ በሌላ በኩል ሌላና ሳኔም ተቀምጠው ስለ ዛሬው ውሎ ይነጋገራሉ። ታዲያ እያልሽኛለሽ ሁለቱ ወንዶች ተጣሉ ነው ትላታለች። ሳኔም በጣም ጓጉታ አዎ ሊጣሉ ደርሰው ነበረ። ታውቂያለሽ ኦስማን አንዴ አቶ ኢምሬን ሲያየው በጣም ስሜታዊ የሆነ ነበር። እንዴ ብዬ ልንገርሽ እኔ በእኔ ምክንያት ሁለቱ እንዳይጣሉ በጣም ፈራሁኝ። አቶ ኢምሬ በጣም አዝኗል ስትላት ነበር። ማዘን አለበት ማዘን አለበት እንዴ ለምን ጠንቀር ብሎ ምን አይቀርም ስላት ነበር። አሁን ልክ ነሽ። እሱማ ግን ከዛ ክስተት በኋላ ደወለልኝ፣ አላነሳውለትም። ሲደውልም text አላኩለትም። አዎ አዝኖ ይሆናል እኮ አዝኖ ይሆናል። በጥሩ ሁኔታ አልተመለሰም። ሲመለስ አልተመለሰም። እኔ እንጃ ልቡ ተሰብሯል ስትላት ነበር። ይሰበራ መሰባበር ቀርቶ ለምን ውልቅ አይልም እንዴ? ታዩ በቃ አንቺ ምንድን ያደረገሽ ትላንትና እንዲህ ነበር ስትሰቃይ የነበረው አንቺ በቃ ከስተተሽ አትማሪም እንዴ ስትላት ነበር። የኔን ታዩና እሺ አንቺስ እንዴት ሆንሽ ስትላት ነበር። እሺ የኛ ያው እንግዲህ እንዳልኩሽ በቃ ጃን እጄን ይዞ በቃ ለሁሉም ነገራቸው። እኔ ግን ታውቂያለሽ እስካሁን ድረስ እያመንኩት አይደለም። ይሄ ቀለበት የሚባለው ነገር እስከሚመጣ ድረስ አላመንኩትም። የሆነ ነገር በባዶ ተስፋ እንዳላደርግ ፈርቻለሁ እና በቃ እንጋባለን ብሎኛል ስትላት ነበር።
እንጋባለን፣ አንቺ አይጥ እኔን ቀድመሽኝ ልታገቢ ነው ስትላን ነበረ። አዎ እንግዲህ ምን ላድርግ ምን ላድርግ ሌላ ያው እሱ ከጠየቀኝ እምቢ እላለሁ እንዴ ስትላን ነበረ። ሜኩቬ ኑ እራታችሁን ብሉ ብላ እየጠራቻቸው ነበረ። ጃን ብቻውን ቁጭ ብሏል። ድንገት ኤምሬ መጣ። ወንድሜ እንዴት ነህ ብሎ ፊት ለፊቱ ይቀመጣል። ምንድን ነው ቅድም ከድርጅቱ በጊዜ ወጣ፣ ምንድን ነው ችግር አለ እንዴ እያሉ ነበር። አይ ምንም፣ የሆነ ጉዳይ ነበረኝ፣ የሆነ አስፈላጊ ጉዳይ ነበረኝ እያለው ተቀመጠ። ታዲያ አንተስ እንዴት ነው ስራ ዛሬ ምን አዲስ እያለ ይጠይቀው ጀመር። ዛሬ ያው የሆነ የ cosmetic ድርጅት አለ ወደዚህ ገበያ እየገባ ነው፣ እኛም ጥሩ ማስታወቂያ እንድንሰራላቸው ከኛ ጋር ውል ተዋውለዋል ሲለው ነበረ። በጣም አሪፍ ቆንጆ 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 ነው። ይሄ እኮ ማለት ወደ ድሮ አቋማችን እንመልሳለን ማለት ነው። እንደ ድሮ ጠንከር ብለን ስራችንን መስራት እንችላለን፣ አሪፍ ነው ሲለው ነበረ። ታዲያ አንተስ እንዴት ነው ሌላ ሲለው ነበረ። ሌላ ዛሬ ስራ አልመጣችም፣ ምን እየሆነ እንዳለ እኮ አላውቅም፣ ግራ ገባኝ ይለዋል። ከዛ ጃን ያው የምታደርገውን ታውቃለህ እንግዲህ ብሎት ከተቀመጠበት ተነሳ። እሺ አንተስ ጄዳ እንዴት ነው ታውቃለህ? ጄዳ በጣም በአንተ ላይ ፍላጎቷ እየጨመረ መጥቷል ሲለው ነበረ። ቢጨምር ባይጨምር ይለዋል። እንዴ ለአንተ ብላ እኮ ነው እንደዚህ ታውቃለህ አይደለ ሰዎችን ይዛ ለምትመጣው አልገባህም እንዴ እስካሁን እያለ ይከተላል። ሁለቱም kitchen ገቡ። እንግዲህ እኔ ምን ማድረግ እችላለሁ? እኔ ከሳኔም ውጪ ማንንም ሴት በዚህ ሰዓት ማየት አልችልም። አንድ ጊዜ አፍቅሬያለሁ፣ አንድ ጊዜ ፍቅር ይዞኛል ሲለው ነበረ። ልክ ነህ ልክ ነህ ይገባኛል እያለ ኤምሬ ጭንቅላቱ ይነቀንቃል። አንተስ ሌላ ከሌላ ጋር እንዴት ሆናችሁ ይለዋል። ሌላ በጣም ቆንጆ ናት፣ ብልህ ሴት ናት። ግን በቃ በዚህ ሰዓት ላይ ለፍቅር ጊዜ የለኝም፣ ለፍቅር የሚሆን ልብም የለኝም። ወንድሜ በአንተ ጥረት ከዛች አይሊን ከምትባል ሴት ጋር ተለይቻለሁ፣ በመጨረሻም ተሳክቶልኛል። ግን በቃ አልችልም በዚህ ሰዓት እያለው ነበረ። በእውኑ ፍቅር እንደሚከብደው ነገረው። እኔ ደግሞ አድረገልኝ ጋር ሳኔምን ማጣት ስለማልፈልግ ላገባ ትፈልጋለሁ ሲለው ነበር። ማለት ትዳር ትዳር ታስባለህ እንዴ ይለዋል። አዎ አዎ ምን ችግር አለ ሲለው ነበረ። ጃንዲቪት ልታገባ ይለዋል። አዎ ላገባ ምን ችግር አለ እንዴ? አሪፍ እኮ ነው ጋብቻ፣ ቀሚስ፣ ኒቃ፣ ቀለበት፣ በቃ ይህ ሁሉ ነገር በቃ በጊዜው ሲደርስ ደስ አይልም እያሉ ነበረ። ጥሩ ጥሩ ያው ገርሞኛል፣ እሺ ይሁን ብቻ ይሁን እያለ ኤምሬ ጭንቅላቱን እየነቀነቀ ነበረ። ጃን ምን ያህል ህይወቱ ያለ ሳኔም ጨለማ እንደሆነ እያስረዳው ነበረ። በሌላ በኩል አሁን እነ ሳኔም አባታቸው በርቀት ቁጭ ብሎ ጋዜጣ እያነበበ ነው። ምግብ ነገር እየሰሩ ናቸው። አሁንም ቢሆን ኒያት ኮስተር ብሎ ነበረ ሳኔምን የሚከታተላት። ሳኔም እየበረገገች መጣች። ወደ እናቷ ቀስ ብላ ተጠጋች። እማዬ እማዬ ለአባዬ የነገርሽው ነገር አለ እንዴ? ምንድን ነው ተኮሳትሮ ሚያየኝ ስትላን ነበረ። ኧረ ምንም ነገር የለም ምንም ነገር የለም እኔ አልነገርኩትም ስለራበው ነው እንደዚህ የሚሆነው ስትላን ነበር። ነው እሺ ጥሩ እያለች ትታት ልትሄድ ነበር። ሳኔም ይኸውልሽ ለአባትሽ ንገሪው እሺ ራስሽ ንገሪው እኔ መናገር አልችልም ስትላን ነበረ። ከዛ ሳኔም ልትነግረው ወሰነች። ቦታዋ ጋር ሄዳ ተቀመጠች። የሆነ ነገር እየከተፈች ነው። ኒያት በዚህ አጋጣሚ ጋዜጣ እያነበበ ነበረ። እሺ 3 2 1 አባዬ እኔና ጃን እንፋቀራለን ፍቅር ውስጥ ነን በቃ ስትለው ነበረ። ኒያት እዛው ራሱን የሳተው ግፊቱ በጣም ጨመረ። የጤና ባለሙያዎች መጥተው እሱን ለማትረፍ እምቢ ስላላቸው አንጠልጥሎት ወደ ክሊኒክ እየወሰዱት እዛው በሀሳቧ ስታስብ ነበረ። ትኩር ብላ እንዲህ ስታየው ሳኔ ምን ሆነሽ ነው እያለ ኒያት ይጠይቃት ጀመረ። ምንም ዝም ብዬ ነው ብላ ስራዋን ቀጠለች። እማዬ ፈራኝ ፈራኝ ስትላን ነበረ። እንደምንም ብለሽ ትነግሪዋለሽ አይዞሽ ትላታለች። ሌላ ደግሞ ዳቦ ቁረጪ ተብላ ነበረ። ዳቦ እየቆረጠች ቢላው አልቆርጥም አላት። በተደጋጋሚ ለመቁረጥ ታገለች። ትዕግስቷ ተሟጦ ተሟጦ በመጨረሻም እማዬ ምንድን ነው ይሄ ቢላ? ይሄ ቢላ ዳቦ እንኳን መቁረጥ አይችልም፣ ለምንድን ነው የማይቆርጠው ብላ እያለቀሰች ነበረ። እንደ ልጅ ሲያረጋት ሌላ ተረጋጊ፣ አይዞሽ፣ ምን አይነት ቢላ ነው ይሄ? ምን አይነት ቢላ ነው ይባባላሉ። ሳኒም ደግሞ ሌላ ና በቃ ፊትሽን ታጠቢ ብላት ወደ ውስጥ ይዛት እየገባች ነው። ሜኩቬ እነዚህ ልጆች ግን ምንድን ነው ሰሞኑን ተቀይረዋል፣ ችግር አለ ሲላን ነበረ። እኔ ምንም አውቀው ነገር የለም፣ ምንም አውቀው ነገር የለም፣ ራስ ጠይቃቸው ትላለች። ያልነገርሽኝ ነገር አለ ግን ይላታል። ኧረ ምንም ነገር የለም እያለችው ነበረ። ጂጂ እንዲሁም አያን አንዳንድ ነገሮችን ፊታቸው ላይ እየሞከሩ ናቸው። እሱም ቢሆን የሆነ ነገር ፊቱ ላይ ተቀብተዋል። አያንም ተቀብታ መጣች። አያን ይሄ ነገር እኮ በዛ በዛ ለምንድን ነው እያላ ነበረ። ኧረ እኔ ሳላበዛ የተቀባሁት ምንድን ነው ስትለው ነበረ። ታጠቢ ታጠቢ፣ ቆይ ምንድን ነው ግን የተቀባሽው? ኧረ ይሄ የእግር ክሬም ነው። ኧረ ታጠቢ ታጠቢ እያላን ነበረ። ታጠበችው። ፊቷን ስትታጠበው ፊቷ በአንድ ጊዜ ቀላ፣ ፊቷ በአንድ ጊዜ ተቀየረ። እንዴት የእግር ክሬም ትቀባኛለህ እያለችው ነው። እሱም ቢሆን ለ3 ደቂቃ መቀባት የነበረበትን ክሬም ለ30 ደቂቃ ነበር ያቆየው። እሱም ቢሆን ፊቱ እንደሷ ሆኗል። ሁለቱም እየተሳሳቁ ሌሎችንም ነገሮች እየሞከሩ ናቸው። ሳኔም እንዲሁም ጃን ተነፋፈቁ። ማታ text እየተለዋወጡ ነበረ። እንደምን አደርሽ የኔ ፍቅር የሚል text ላከላት። ሁለቱም እንዲህ እንዲህ እያሉ ምሽታቸውን በ chat እያደመቁት ነበረ። ሳኔም በጠዋት በጣም ደስ ብሏት ከቤት እየወጣች ነው። ሌላ ግን ያው ድብርቱ እንደ ተጫጫናት ነው። ቁርስ ልትበላ መጣች። ሚኩቬ ዝም ብላ ትከታተላታለች። መጀመሪያ ወተት አወጣች። ቁጭ ብላ እንኳን እንደ ድሮ በስነስርዓት ምግቧን መብላት አልፈለገችም። እማዬ የሆነ cookies ነገር የለም እንዴ ስትላት ነበረ። ምንድነው ተቀምጠሽ በስነስርዓት ቁርስሽን አትበይም እንዴ ብላ ሚኩቬ ጠይቃታለች። እማዬ በቃ ይሄን ነው የምፈልገው ብላ ወተቱንም cookies ኡንም ይዛ ወደ ዋናው ሳሎን ስትሄድ ነበረ። እቺ ልጅ ምን ሆናለች ብላ ሚኩቬ ራሷን ጠይቃለች። ኢምሬ ህይወቱ እየተቃወሰ ነው ያለው። ሌላ ዛሬም አልመጣችም። ተናደደ። ጉሊዝን ጠየቃት። አዎ አልመጣችም ስትለው ነበረ። ምን ይሻለኛል ብሎ እያሰበ ነው ያለው። ከዛ ወደ ሌላ ደወለ። አነሳችለት ስልኩን። ሌላ እንዴት ነሽ እንዴት አደርሽ ሲላን ነበረ። ምን ላርግህ ለምን ደወልክልኝ ስትለው ነበረ። ሌላ ወደ ኤጀንሲዋ መጪ እባክሽ እባክሽ ነኝ ሲላን ነበር። አልመጣም ኢምሬ ትላንትና ነግሬያለሁ አታስለፍልፈኝ ስትለው ነበረ። እሺ እኔ እንኳን የፈለኩሽ የባለፈው ወር ሪፖርት እስካሁን ድረስ አላገኘውም የት ነው ያለው ሲላን ነበር። አትደውልልኝ አትደውልልኝ እሺ።
በሰማያዊ መጠቅለያ ውስጥ ተቀምጦላል። በቃ ከዚህ በኋላ እንዳትደውልልኝ ብላ ስልኩን ዘጋቸው። ኢምሬ አሁንም ሲደናገጥ ነበረ። ከዛ ሌላ ወደ ሳኒም ደወለች። አቶ ኢምሬ መጥቷል ስትላት ነበር። አዎ መጥቷል መጥቷል እያየሁት ነው ትላታለች። ወደ ኤጀንሲው ነኝ ምናምን ነገር ይለኛል ስትላት ነበረ። እኮ ነው ታዲያ በቃ እዛ ምንም እኮ አሰሪም እዛ ምንም አሰሪም ትላታለች። የምርሽ ነው ልምጣ እንዴ ትላታለች። ሌላ በጣም መምጣት ፈልጋለች። ከዛ ሳኒም አዎ ነይ በቃ ብላ ስልኩን ዘጋቸው። ሌላ ጦርነቱ ይጀምራታል። እኔማ ተስፋ አልቆርጥም ብላ የምትበላውን ነገር ታስቀምጥና ልትወጣ ነበረ። ሜኩቬ መጣች። እሺ ሌላ እያለች ወደ እሷ ልትቀርብ ስትል እማዬ ረፍዶብኛል፣ ወደ ቢሮ መሄድ አለብኝ ትላታለች። እንዴ አሁን አሞኛል ስትይ አልነበር እንዴ ደግሞ ከመቼው ነው ወደ ስራ ለመሄድ የወሰንሽው ብላ ሜኩቬ እየጮኸች ትጠይቃታለች። ሌላ ግን ልቧ እንደቆመ ነው። ፈጥና ልብሷን እየቀያየረች ነው። ደሪያን ቸልተኛ ሆናለች። ደሪያን እንደ ድሮ ለዚህ ድርጅት የምታደርገው ጥንቃቄ አሁን የለም። ማናጀር ዳይሬክተር እንደመሆኗ መጠን ሁሉም ተራ በተራ ስለ ስህተቶቿ ሲጠይቋት እሷ ግን ምንም ችግር የለም እያለች ትመልሳቸዋለች። ወይዘሪት ደሪያን ዛሬ ግን ስራ መስራት አለብኝ ይላታል አንደኛው መጥቶ፣ ኧረ የለብህም እንደፈለግ ችግር የለም attendance ኡ ላይ ፈርምና ሂድ ስትለው ነበረ። እንዲህ እንዲህ እያሉ ጄጄ ደግሞ ቀስ ብሎ ቀርበው ችግሯን ሊረዳ እየሞከረ ደሪያን ግን አሁንም ቢሆን ተስፋ እንደቆረጠች ነው። ደሪያን ለብዙ ጊዜያቶች ያለዚህ ድርጅት ውስጥ ጠንክራ ስትሰራ የነበረው የጃን የልብ ፍቅረኛ ለመሆን ነበረ። አሁን ግን ህልሟ እንዳለ ወደ ቅዠት ተቀይሮባታል። ሜኩቬ ሳኒም መቼም ቢሆን ለአባቷ ስለተፈጠረው ነገር እንደማትነግረው ስለምታውቅ አሁን ቀስ ብላ ለኒያት ልትነግረው ነው። ወደ ሱቁ መጣች። እሱ ሂሳብ ነገር እየሰማ ነበረ። እኔም ልንያት ሽኩፌን አወካት ስትለው ነበረ። አዎ አወኳት ይላታል ሂሳብ እየሰራ። የእሷ ልጅ እኮ ልታገባ ነው ስትለው ነበር። ፈጣሪ ባርካቸው ይላል። አይገርምም ግን እሷ እኮ ከሳኒም እኮ በእድሜ ብዙም አትርቅም፣ የወራት ልዩነት ብቻ ነው ያላቸው፣ እኩያሞች ናቸው ስትለው ነበር። ፈጣሪ ባርካቸው ይላታል። ኒያት እየሰማኝ ነው ስትለው ነበር። አዎ እየሰማሽ ነው ሜኩቬ፣ ምንድን ነው የምትይኝ ሲላል ነበረ። እሺ ምን እንዳልኩ ድገምና ንገረኝ ስለዋለች። ሼኩፌ ምናምን ትዳር አልሽኝ ሰርግ ምናምን፣ እኔ ምን ታዲያ ምን አዲስ ነገር አለው ታዲያ ይሄ እያለ ስራውን ቀጠለ። አይንያት አይንያት እያለች ወደ ውጪ ወጥታ ተቀመጠች። ከዛ ድንገት ሜሌት መጣች። ሜሌት አጠገቧ ከተቀመጠች በኋላ ጓደኛዬ ኧረ አይሱን በጣም ብዙ ነገር እያቀጣጠለች ነው ስትላት ነበረ። በውስጥ ኒያት ትንሽ ትንሽ እየሰማ ነው። ዝም በይ ዝም በይ ዝም በይ ዝም ብለሽ ድምፅሽን ዝቅ አርጊ ትላታለች ሜኩቬ። ሜሌት ግን አንቺ ኧረ ይሄ ነገር ኧረ እውነት ሳይሆን አይቀርም ኧረ ፍቅረኛሞች ሆኗል ኧረ ጥንድ ሆኗል ስትላት ነበረ። ሜሌት ይኸውልሽ ቆይ አንዴ ይኸውልሽ እኔ እኮ ሀሳብሽ ጭንቀትሽ እኮ ይገባኛል ይኸውልሽ ግን ለማንም ሰው እንዳትናገሪ እባክሽ በቃ ፈጣሪ የሚሆነውን ነገር ያውቃል። እኔ ሁሉንም ነገር አውቃለሁ። ይኸውልሽ የእነሱን አፍ የማዘጋበትን መንገድ አውቀዋለሁ። በኋላ ግን ይኸውልሽ ተሳቀው ተሸማቀው አይችሉትም ስትላት ነበር። አአ የጠረጠርኩብን ነገር ሆነ እንዳትይ እንደዛ ነው ነገሩ እና ነገሩ ወደ ቁም ነገር አመራ ማለት ነው። ኧረ በጣም ደስ ይላል ሚኩቬ፣ በመጨረሻም ፈጣሪ ያሳረፈሽ፣ በመጨረሻም ጸሎትሽ ተሰማ። ኧረ ደስ ይላል ስትላት ነበር። ሜሌት እባክሽ ሌላ ሰው እንዳትናገሪ ተጠንቀቂ ስትላት ነበር። ሚኩቬ በጣም ፈራች። አልናገርም አልናገር ለምን ብዬ ብላ እየሮጠች ሜሌት ቀጥታ ወደ ጸጉር ቤቷ ስትመለስ ነበረ። ሜኩቬ ስጋት ይዟታል። መሀል መንገድ ላይ ቆማ እንደቀረች ነው። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ በአዲስ ክፍል በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።